ሰላም ለእናንተ ይሁን። ደግሜ እላለው ሰላም ይብዛላችሁ። የሐዋርያ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 1 ቁጥር 1። የክርስቶስ ኢየሱስ አገልጋዮች የሆኑ ጳውሎስና ጢሞቴዎስ ከቤተ ክርስቲያን ኤጲስቆጶስና ከዲያቆናት ጋር በፊልጵስዩስ ላሉ በክርስቶስ ኢየሱስ ቅዱሳን ለሆኑ ሁሉ። በምዕራፍ 1 ቁጥር 1 ላይ የምንመለከተው ሁለት ሁኔታዎች እንመለከታለን። አንደኛው የዚህ መልእክት ጸሐፊያን እነማን እንደሆኑና የመልእክቱ ተዳራሽና መልእክቱ የሚደርስላቸው መልእክቱ የተላከላቸው ሰዎች እነማን እንደሆኑ በምዕራፍ 1 ቁጥር 1 ላይ ግልጽ በሆነ መንገድ እናገኛለን። መልእክቱን የጻፉት ጳውሎስና ጢሞቴዎስ ሲሆኑ መልእክቱ ደግሞ የሚሄደው በክርስቶስ ኢየሱስ ላመኑ ለፊልጵስዩስ ሰዎች ናቸው። እነዚህ ሰዎች እንዴት ክርስቶስን ኢየሱስ ክርስቶስን አመኑ፣ እንዴት ጌታ ኢየሱስ ክርስቶስን የሕይወታቸው አዳኝ አድርገው ተቀበሉ የሚለውን ነገር ወደ በኋላ ላይ የምንመለከት ይሆናል። ነገር ግን አሁን የምንመለከተው መልእክቱን የጻፉ ሰዎች እነማን ናቸው የሚሉ ናቸው። መጽሐፍ ቅዱስ ግልጽ በሆነ መንገድ ውስጥ እንደሚያስቀምጠን የፊልጵስዩስ መጽሐፍ ጸሐፊ ጳውሎስ እንደሆነ ከዚሁ መጽሐፍ ወይም ደግሞ ወደ በኋላ ላይ በደንብ አድርገን የምንዳስስ ይሆናል። ነገር ግን በምዕራፍ 1 ቁጥር 1 ላይ የክርስቶስ ኢየሱስ አገልጋዮች የሆኑ ጳውሎስና ጢሞቴዎስ ብሎ የመልእክቱን ጸሐፊ ማን እንደሆኑ ይናገራል። ጳውሎስ እንደሆነ ግልጽ ማስረጃ በዚህ ስፍራ ላይ እንመለከታለን። ታዲያ ይሄ ጳውሎስ ማን ነው? ምክንያቱም የጳውሎስን ማንነት ማወቅ የዚህን መጽሐፍ main concept ማወቅ ነው ማለት ይቻላል። ምክንያቱም ጳውሎስ ስለራሱ ማንነት የተናገረባቸው መጽሐፍቶች በቁጥር 3 ናቸው ብዬ አስባለሁ። እነዚህም መጽሐፍቶች የፊልጵስዩስ መጽሐፍ፣ የገላትያን መጽሐፍና የሁለተኛ ቆሮንቶስ መጽሐፍ ናቸው። በእነዚህ መጽሐፍቶች ጳውሎስ ስለራሱ ማንነት በግልጽ ያስቀመጠባቸው፣ ስለራሱ በደንብ የተናገረባቸው መጽሐፍቶች ናቸው። በተለይም በገላትያን መጽሐፍ ላይ በቀረበለት አንተ ሐዋርያ አይደለም ሲባል ሐዋርያ ለመሆኑ ማስረጃ ያቀረበባቸው መጽሐፍቶች ናቸው። ያው ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 22 አካባቢ ጀምረን ብናይ ይህንን የጳውሎስ ስለራሱ ማንነት በደንብ የተናገረበት ማንነት ነው። ስለዚህ እነዚህ የጳውሎስን ማንነት ጳውሎስ ማን እንደሆነ መረዳት መቻል ማለት የፊልጵስዩስን መጽሐፍ፣ የገላትያን መጽሐፍና የቆሮንቶስን መጽሐፍ እንድናውቅ በር ይከፍትልናል ማለት ነው። ምክንያቱም ጸሐፊውን ማወቅ ማለት የጸሐፊውን ማንነት መረዳት ማለት መልእክቱንም ወደ መረዳት ደረጃ ያደርሰናል ብዬ ስለማስብ ነው ይህንን የምላችሁ። So ጳውሎስ ታዲያ የት ተወለደ፣ እንዴት አደገ፣ የማን ዘር ነው፣ ምንስ ቋንቋ ይችላል፣ የማወቅ ችሎታውስ ምን ይመስላል የሚለውን ነገር እንመለከታለን። የጳውሎስ ታሪክ። ጳውሎስ በጠርሴስ ከተማ የተወለደ ነው። ጠርሴስ የኪልቅያ ዋና ከተማ ነበረች። ኪልቅያ ደግሞ የሶሪያ አውራጃ የነበረች ነው። ታዲያ ጠርሴስ በውስጧ ከግማሽ ሚሊዮን በላይ ሕዝብ የሚኖርባት በጣም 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 ሰፊ ከተማ የነበረች ከተማ ነበረች። ይቺ ከተማ በአካባቢው ወደ 6 ወንዞች ስለነበሯት ምንም አይነት የውሃ እጥረት ያልነበረባት፣ ከዚህ የተነሳ በጣም ብዙ ሰዎች የሚኖሩባት ከተማ ነበረች። ምክንያቱም ሰዎች ለመኖር ውሃ ያስፈልጋቸው፣ ንጹህ የሆነ ውሃ ያስፈልጋቸው ነበረ። እነዚህ ሰዎች ግን ውሃቸውን የሚያገኙት ከየት ነበር? አካባቢያቸው በጠርሴስ አካባቢ ከ6 በላይ ወንዞች ስለነበሩ ከነዚህ የመጠጥ ውሃ የሚያስፈልጋቸውን ውሃ ያገኙ ነበረ። ሌላው ደግሞ በዚህ ከተማ 16 ኪሎ ሜትር ርቆ ከጠርሴስ ከተማ 16 ኪሎ ሜትር ርቆ ባህር ይገኛል። ስለዚህ ሰዎች ለመዝናናትም ሆነ የሚያስፈልጋቸውን የአሳ ምርቶችም ለማግኘት ወደዚች ወደ ባህሯ ጠለል ይሄዳሉ ማለት ነው። እና በጣም ምቹ ከተማ የነበረች፣ ለመኖር በጣም የምትዋጋጋ ከተማ የነበረች ከተማ ነበረች ጠርሴስ ከተማ። ጠርሴስ ይህም ብቻ አይደለም፣ ምስራቅንና ምዕራብን የምታገናኝ መሆኗ በጣም በጣም ተወዳጅ ያደርጋታል። ከዚህ የተነሳ እንደውም እንደ መናኸሪያ የምታገለግል ከተማ ነበረች። Remember አድርጉ፣ ምስራቅንና ምዕራብን ከተማ ማገናኘት ማለት simple ከተማ አይደለችም። ለዚህ ነው ጠርሴስ ዋና ከተማ የኪልቅያ ዋና ከተማ ለመሆኑም የበቃችበት ምክንያት ለዚህ ነው። Because የኛ ሀገርን የአዲስ አበባ ከተማን ብንመለከት ለኢትዮጵያ በጣም center የሆነች ሀገር ናት። ከዚህም የተነሳ ከተለያዩ አቅጣጫ ከምዕራብ ከምስራቅ የሚመጡ ሰዎች አዲስ አበባ ላይ አርፈው ወደሚፈልጉበት አቅጣጫ መሄድ ይችላሉ። ጠርሴስም ልክ እንደዚሁ ነበረች። ምስራቅንና ምዕራብን የምታገናኝ ከመሆኗ የተነሳ በጣም ብዙ ሰዎችን በውስጧ ይዛ ትገኛለች። So በጣም ብዙ ሰዎች ስለሚኖሩባት በአብዛኛው በከተማ ውስጥ የሚኖሩ ህዝቧ ግሪኮችና ሮማውያን ነበሩ። ጥቂት ደግሞ አይሁዳውያንም ነበሩ። ተርሴስ በተጨማሪ ታላቅ የባህልና የትምህርት ማዕከል የሆነች ከተማ ነበረች። ታላቅ ከተማ ወይም ሰፊ ከተማ ከመሆኗ የተነሳ በውስጧ የትምህርት መሰረተ ልማት በጣም የተስፋፋባት፣ በጣም ሰፊ የሆነ የትምህርት ልማት ያለባት ከተማ ናት። ከሁሉም በተሻለ ሁኔታ ትልቅ የሆነ ዩኒቨርሲቲ በወቅቱ ያስገነባች ነበረ። ስለዚህ ጠርሴስ በጣም የእውቀት ማዕከል የነበረች ናት። ጳውሎስ በዚህ ከተማ ማደጉ የሮምን፣ የግሪክን፣ የአይሁድን ሃይማኖት፣ ባህል፣ አስተዳደር እንደሚገባ አድርጎ እንዲያውቅ ረድቶታል። ጳውሎስ ስለ ራሱ በተጠየቀበት ጊዜ የሰጠውን ምላሽ ከሐዋርያት ሥራ ምዕራፍ 21:39 እንመልከት። እንደዚህ ይላል። ወታደሮቹ ወደ ጦር ሰፈሩ ይዘውት ሊሄዱ ሲሉ ጳውሎስም ጦር አዛዡን አንድ ነገር እንዲደረግልህ ፍቀድልኝ አለው። አዛዡም እንዲህ አለው፣ የግሪክ ቋንቋ ታውቃለህን? አንተ ከዚህ ቀድሞ አመፅ አስነስተህ 4000 ነፍስ ገዳዮችን ወደ በረሃ ያሸፈትክ ግብፃዊ አይደለህምን? ሲል ስለ ጳውሎስ ማንነት ሲያወራ ጳውሎስ ግን እንደዚህ አለው፣ እኔ በኪልቅያ ያለችው የታዋቂቷ የጠርሴስ ከተማ ነዋሪ የሆንኩ አይሁዳዊ ነኝ፣ ለሕዝቡ ንግግር እንዳደርግ ፍቀድልኝ አለው። ጳውሎስም የጦር አዛዡን ካስፈቀደ በኋላ በደረጃው ላይ ቆሞ ሕዝቡን በእጁ ጠቅሶ ሁሉም ጸጥ ባሉ ጊዜ በዕብራይስጥ ቋንቋ እንዲህ አለ። ሰውየውን ወይም አዛዡን የተናገረው በምን ቋንቋ ነው? በግሪክ ቋንቋ ተናገረ። ሕዝቡን ደግሞ እንዲናገር የፈቀደለት በምን ቋንቋ ነው? በዕብራይስጥ ቋንቋ ነው። You see, ጳውሎስ እኔ የቀርጤስ አይሁዳዊ ነኝ አለው። ነገር ግን ምን እችላለሁ? የግሪክን ቋንቋ ይችላል፣ የዕብራይስጥን ቋንቋ ይችላል። ጳውሎስ እነዚህን ቋንቋ መቻሉ በጣም ለሕይወት ወይም ደግሞ ወንጌልን ለማሰራጨት የተጠቀመባቸው ቋንቋዎች ናቸው። ስለዚህ ጳውሎስ በሐዋርያት ሥራ ምዕራፍ 21 ከቁጥር 39 ሁለት ነገሮችን ጠቅሶልናል። አንደኛ የቋንቋ ችሎታውን በጠርሴስ በመወለዱ የቋንቋ ችሎታውን እንዴት እንዳገኘ ነግሮናል። ሁለተኛ የተወለደበትን ስፍራ ነው የተናገረን እና አይሁዳዊ መሆኑን በዛው ገልጾ አልፏል። ጳውሎስ ቋንቋ የመቻሉን በዛች በትልቅ የትምህርት ማዕከል በሆነችው በጠርሴስ መወለዱ ቋንቋን አቀላጥፎ እንዲናገር በር የከፈተለት ከተማ ነበረች። በዚህ በሐዋርያት ምዕራፍ 21 ቁጥር 39 ላይ ጳውሎስ አይሁዳዊ መሆኑን ገልጿል። ስለዚህ ጳውሎስ አይሁዳዊ ነበረ። አይሁዳዊ ከነበረ ደግሞ አንድ በአይሁዳዊ ሕፃን ልጅ አንድ አይሁዳዊ ማለፍ ያለበትን ሶስት መሰረታዊ step ኦች የማለፍ ግዴታ አለበት። አንደኛው አንድ አይሁዳዊ ማለፍ ያለበት ነገር ምንድነው? በስምንተኛው ቀን መገረዝ ነው። አንድ አይሁዳዊ የግድ በስምንተኛው ቀን ሊገረዝ ያስፈልገዋል። ምክንያቱም ይሄ ኪዳን እግዚአብሔር ለሙሴ የሰጠው ወይም ደግሞ ለእስራኤል የሰጠው ኪዳን ነውና። ሁለተኛው በአምስተኛው ዓመት የአይሁድን መጽሐፍ ያጠናል። አንድ አይሁዳዊ ሕፃን ልጅ ልክ በ5 ዓመቱ ስለ አይሁድ እምነት የሚያወሩ፣ ስለ አይሁድ ማንነት የሚያወሩ መጽሐፍቶችን ማንበብ ይጀምራል፣ መስማት ይጀምራል። ስለነዚህ ነገሮች መማር ይጀምራል። በ13ኛው ዓመት የትእዛዝ ልጅ ይባላል። ይህም ማለት ምን ማለት ነው? እግዚአብሔር ለሙሴ የሰጠውን የኦሪት ሕጋትን በሙሉ እፈጽማለሁ ብሎ ቃል ይገባል። በዛን ጊዜ ምን ይባላል? የትእዛዝ ልጅ ተብሎ ይጠራል። ጳውሎስ አይሁዳዊ እንደመሆኑ እነዚህን ሶስት ደረጃዎች የማለፍ ግዴታ አለበት። ስለዚህ ጳውሎስ እነዚህን ሶስት ደረጃዎችን አልፏል። ይህም በስምንተኛው ቀን ተገርዟል። በሶስተኛው ዓመት የአይሁድን መጽሐፍ ወደ ማጥናት ገብቷል። በ13ኛው ዓመቱ ደግሞ የትእዛዝ ልጅ ተብሏል። ወይም ለኦሪት ሕግ ለመገዛት ምን ብሏል ማለት submit ራሱን submit አድርጓል ማለት ነው ሐዋርያው ጳውሎስ። ከነዚህ ከተማሪዎች ወይም ከልጆች መካከል የተለየ mind ያላቸው ወይም የትምህርት አቀባበላቸው በጣም high የሆነ ልጆች ተመርጠው በተለያየ ረቢ አስተማሪዎች በተለያዩ አስተማሪዎች መካከል ሄደው ትምህርታቸውን ይከታተላሉ። በእነዚህም በጣም መሰረታዊ የሆኑ የአይሁድ እምነት ትምህርቶችን የሚሰለጥኑባቸው ቦታዎች ናቸው። ስለዚህ ከነዚህ ሶስት step ኦች ያለፉ ልጆችን የተለየ የትምህርት መሰጠት ያላቸው የተለየ የትምህርት አቀባበል ያላቸውን ልጆች ወደ ትምህርት ቤት በመውሰድ የተለያየ ትምህርት ይማሩ ነበረ። ጳውሎስ የሄደበት ትምህርት ቤት በገማልያል እግር ስር ነበር ትምህርቱን ሲከታተል የነበረው። ለዚህም የሐዋርያት ሥራ ምዕራፍ 22 ቁጥር 3 ላይ ማስረጃ ይሰጠናል። የሐዋርያት ሥራ ምዕራፍ 22 ቁጥር 3 እንደዚህ ይላል፣ እኔ በኪልቅያ በምትገኘው በጠርሴስ የተወለድኩ አይሁዳዊ ስሆን ያደግኩት ግን በዚች ከተማ ነው። የአባቶችን ሕግ በገማልያል እግር ስር ተቀምጬ በሚገባ ተምሬያለሁ ይላል። ስለዚህ ጳውሎስ ያቀረበው መረጃ ነው፣ የአባቶችን ሕግ የት ሰልጥነሃል? እነዚህን የአይሁድን ሶስት step ን አልፌ ወዴት ገብቻለሁ? ወደ ትምህርት ቤት ገብቻለሁ። በገማልያል እግር ስር ምን ተምሬያለሁ? የአባቶችን ትምህርት መሰረታዊ የሆነን ትምህርት ምን አድርጌያለሁ? ተምሬያለሁ እያለ ጳውሎስ ስለራሱ ማንነት ያወራል ማለት ነው። በአይሁዳውያን መካከል ማደጉ ጳውሎስ የአይሁድን ሕግ መሰረት አይሁዳዊ እንደመሆኑ መጠን የአይሁድን ሕግ፣ የአይሁድን መሰረት፣ የአይሁድን ታሪክ ጠንቅቆ የሚያውቅ ሰው የነበረ ሰው ነበር። አንድ ልጅ አይሁዳዊ ደግሞ ከሆነ የአይሁድን ባህል በደንብ ጠንቅቆ ማወቅ አለበት። ከአይሁድ መካከል ደግሞ ባህላቸው አንደኛው ለስራ ያላቸው አመለካከት ነው። አይሁዳውያን ለስራ ትልቅ የሆነ ክብርና ለስራ ትልቅ ማንነት የሚሰጡ ሰዎች ናቸው። እንዲሁም በእነሱ ዘንድ አንድ ትልቅ አባባል አለ። ማንኛውም ሰው ልጁን ስራ ካላስተማረው ዝርፊያ አስተምሯል ብለው ያስባሉ፣ ወይም ደግሞ በእነሱ አነጋገር ይናገራሉ። So ጳውሎስም አይሁዳዊ እንደመሆነ የራሱ የሆነ ሙያ ወይም የራሱ የሆነ ስራ አለው። ምንም እንኳን አባቱ ወታደር ቢሆንም፣ አባቱ በውትድርና ቢያገለግልም ጳውሎስ ግን ስራው ምን ነበረ? ድንኳን ሰፊ ነበረ። ይህም ጳውሎስ ለራሱ የሚያስፈልገውን ወጪና ለአገልግሎቱ የሚያስፈልገውን ወጪ በዚህ ድንኳን በሚሰራ ስራው ይሸፍን ነበረ። ጳውሎስ አባቱ ሮማዊ ዜግነት የነበረው ነው። ይህ ዜግነት የሮም መንግስት የሚሰጠው መልካም ተግባር ለሮም መንግስት ለፈጸመ ሰው በተለይም በውትድርና ሙያ በብዛት የሚሰጠው በዚህ ዘርፍ ላሉ ሰዎች ነው። ምክንያቱም የውትድርና ስራ ታማኝነትን ይጠይቃል። ለዛ መንግስት ታማኝ መሆንን ስለሚያሳይ በዚህ በውትድርና ስራ ላገለገሉ ለሌሎች ሰዎች ወይም ከሌላ ሀገር ለመጡ ሰዎች የሮም መንግስት ዜግነት ይሰጥ ነበረ። በዚህም ምክንያት የጳውሎስ አባት የሮምን ዜግነት አግኝቶ ነበረ። ስለዚህ ጳውሎስ የሮም ዜጋ ነው ማለት እንችላለን ማለት ነው። ምክንያቱም ከአባቱ ዜግነት ምን ይላል ማለት ነው ይወርስ ነበረ። ለዚህም እንደ ማስረጃ የሐዋርያት ሥራ ምዕራፍ 16ን ማቅረብ ይቻላል። የሐዋርያት ሥራ ምዕራፍ 16 ቁጥር 37 እንደዚህ ይላል። ጳውሎስ ግን እኛ የሮም ዜጎች ሆነን ሳለን በሕዝብ ፊት ያለ ፍርድ ደብድበው ወደ እስር ቤት ወረወሩን። ታዲያ አሁን በእስር ሊያስወጡን ይፈልጋሉ ሆነ ሲል ጳውሎስ በምዕራፍ 16 ላይ ይናገራል። እኛ ምኖች ሆነን ሳለን የሮም ዜጎች ሆነን ሳለን። ጳውሎስ ይህንን የሮም ዜግነት ያገኘው ከየት ነው? ከአባቱ በውርስ ያገኘው ዜግነት ነው። አባቱ ከየት ነው ያገኘው? በውትድርነት ስለሚያገለግል የሮም መንግስት ለአባቱ የሰጠውን ይህንን ዜግነት ጳውሎስ በውርስ ይህንን እንደወረሰ እንመለከታለን። So አይሁዳዊ እንደመሆነ ጳውሎስ አይሁዳዊ እንደመሆኑ ለክርስትና እምነት ትልቅ ጥላቻ የነበረው ሰው ነበረ። ምክንያቱም አይሁዳውያን ስለ መሲሁ ያላቸው አመለካከትና ክርስትና ስለ መሲሁ የሚያስተምረው አመለካከት ወይም ትምህርት በጣም የተለያየ ነበረ። So አይሁዳውያን ምን ብለው ነው የሚያስተምሩት? መሲሁ ገና ይመጣል ብለው ተስፋ ያደርጉ ነበረ። የክርስትና እምነት ደግሞ ክርስቶስ ኢየሱስ እርሱ መሲህ ነው ብለው ያስባሉ ወይም ያምናሉ የክርስትና እምነት ተከታዮች። በዚህ መካከል ትልቅ ግጭት አለ። የአይሁድ እምነት አስተምህሮት መሲሁ ይመጣልናል ብለው ያስባሉ። የክርስትና እምነት ደግሞ እዛው በክርስቶስ ኢየሱስ ክርስቶስ የተመሰረተው እምነት ደግሞ ኢየሱስ ክርስቶስ መሲያችን ነው ብለው ያምናሉ። ከዚህ የተነሳ አይሁዳውያን የአይሁድን እምነት የሚያራምዱ በክርስትና እምነት ተከታዮች ላይ ትልቅ ጥፋትና ጥቃት ያደርሱ ነበር። ምክንያቱም የክርስትና እምነት ተከታዮች በጣም ጥቂት ስለነበሩ፣ በቁጥር የሚቆጠሩ ስለነበሩ ትልቅ የሆነ ጥቃት ከአይሁዳውያን ይደርስባቸው ነበር። ጳውሎስ ደግሞ የዚህ እምነት የውም የአይሁድ እምነት አቀንቃኝ ስለነበረ በክርስትና እምነት ተከታዮች ላይ ትልቅ የሆነ ጥፋት፣ ትልቅ የሆነ ግፍ ነበር ሲያደርስባቸው የነበረው። ዛቻ አለ፣ ስድብ አለ፣ እስከ ሞት ድረስ ሰውን መደብደብ አለ። ይሄን ሁሉ ጳውሎስ በክርስትና እምነት ተከታዮች ላይ ያደርስ ነበር። ምክንያቱም ለእምነቱ ካለው ትልቅ ቅንነት የተነሳ፣ ቅን ነበርኩኝ እንዳለው ጳውሎስ ትልቅ ቅንነት ለአይሁዳዊ እምነት ታማኝ ከመሆኑ የተነሳ፣ አስታውሱ፣ እነዛን ሶስት step አልፎ በአይሁድ እምነት መሰረት መማር ያለባቸውን በ8ኛ ዓመት፣ በ5ኛ ዓመትና በ13ኛ ዓመት ማለፍ ያለባቸው እነዛን ትምህርቶች ሰልጥኖ የመጣ ሰው ነው። እንደገናም ደግሞ በመምህር ትምህርት ቤት ውስጥ ገብቶ የተማረ ሰው ነው። እነዚህን ነገሮች ሁሉ አልፎ የመጣ በእውቀት የካበተ ሰው ነበር ጳውሎስ። ከዚህ የተነሳ ለአይሁድ እምነት የተለየ ልብና የተለየ ቅናት ያለው ሰው ነው። የአይሁድ እምነት ደግሞ የሚያስተምረው ትምህርት መሲሁ ይመጣላል ብለው ነው። እነዚህ ደግሞ የክርስትና እምነት ተከታዮች መሲሁ ደግሞ ክርስቶስ ኢየሱስ ብለው ስለሚያስቡ ትልቅ ግጭት ነበረ። ይህን ግጭት በሰላማዊ መንገድ ከመፍታት ይልቅ በወቅቱ የነበረው የአይሁዳውያን የበላይነት ስለነበረ አይሁዳውያን በክርስቲያኖች ላይ ትልቅ የሆነ ጥቃትና ጥፋት ያደርሱ ነበር። ከዚህም የተነሳ ሐዋርያ ጳውሎስ ለዚህ ደግሞ የመጀመሪያውና ቀዳሚው ጥፋትን የሚያደርስ ስልጣን የነበረው ሰው ነበር። ሳኦል በእግዚአብሔር መንግስት ውስጥ ትልቅ ጥፋትና ትልቅ ውንጀላ የሰራ ሰው ነበር። የሐዋርያት ሥራ ምዕራፍ 9 ቁጥር 1 እንደዚህ ይላል። ሳኦል ግን የጌታን ደቀ መዛሙርት ለመግደል አሁንም እየዛተ ወደ ሊቀ ካህናት ሄደ። የጌታንም መንገድ የሚከተሉትን ወንድሞችም ሆነ ሴቶችም በዚያ ካገኘ አስሮ ወደ ኢየሩሳሌም ለመውሰድ እንዲችል በደማስቆ ለነበሩ ምኩራቦች ደብዳቤ እንዲሰጠው ሊቀ ካህናትን ለመነ። ተመልከቱ ሰዎች፣ ለመነ፣ ታዘዘ አይደለም የሚለው ለመነ። ይህንን ለማድረግ ለአይሁድ እምነት ከነበረው ቅናት የተነሳ እስከ መግደል ድረስ ጳውሎስ በክርስትና አማኞች ላይ ትልቅ የሆነ ጥፋትን ያጠፋ ነበር። ገዳይ ነበር ጳውሎስ። ሰዎችን ያስገድል ነበር። ሰዎችን ያሳስር ነበር፣ ይደበድብ ነበር። የክርስትና እምነት ተከታዮችን የጌታን መንገድ የሚከተሉትን ሰዎች ጳውሎስ ያሳድድና ያጠፋቸው ነበር። ጳውሎስ ይህንን ጥፋትና ይህንን ሐሳብ ይዞ ወደ ደማስቆ እየሄደ ነበር። በደማስቆ መንገድ ላይ እያለ ግን አንድ ነገር ተፈጠረ። የሐዋርያት ሥራ ምዕራፍ 9 ከቁጥር 3 እንደዚህ ይላል። ደማስቆ ለመድረስ ጥቂት ሲቀረው ብርሃን ከሰማይ ድንገት በዙሪያው አንጸባረቀበት፣ ከእርሱም በምድር ላይ ወደቀ። በዚያም ጊዜ ሳኦል ሳኦል ለምን ታሳደኛለህ በሚል ድምፅ ሰማ። ሳኦልም ጌታ ሆይ አንተ ማን ነህ አለው። እርሱም እንዲህ አለው፣ እኔማ አንተ የምታሳድደኝ ኢየሱስ ነኝ። አሁንም ተነስተህ ወደ ከተማይቱ ግባ፣ ማድረግ የሚገባህ ይነግርሃልና ይላል። ሃሌሉያ። ጳውሎስ ከዚህ ክፍል እንደምንመለከተው ወደ ደማስቆ እየሄደ ያለው ክርስቲያኖችን ለማሳደድና ለመግደል ነው። ጌታ ኢየሱስ ክርስቶስ የተናገረው እንደዚህ ነው።
አንተ የምታሳድደኝ ኢየሱስ ነኝ አለው። ሃሌሉያ። ስለዚህ ጳውሎስ የህይወቱ ለውጥ የመጣው የህይወቱ አሳዳጅ የነበረ ሰው ነበረ። የክርስትናን ትምህርት የሚቃወም ሰው ነበረ። ነገር ግን ኢየሱስ ክርስቶስ በመንገድ ላይ ወደ ደማስቆ ሊገባ ሲል፣ ደማስቆ ሊያጠፋ ሲል፣ ሞትን አውጆ በደማስቆ ክርስቲያኖች ላይ ሞትን አውጆ ጳውሎስ እየተጓዘ ሳለ ኢየሱስ ክርስቶስ ተገናኘው። ኢየሱስ ክርስቶስ ተገለጠለት። በዚህ ጊዜ ነው ጳውሎስ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ የህይወቱ ቤዛ አድርጎ የህይወቱ አዳኝ አድርጎ የተቀበለው በዚህ ጊዜ ነበረ። በደማስቆ ገብቶ ጳውሎስ ጌታ ኢየሱስ ክርስቶስን አወቀ። ጌታ ኢየሱስ ክርስቶስን ተረዳ። ይህ ሰው ነበር እንግዲህ አሳዳጅ የነበረ ሰው ነበረ። የጌታን መንገድ የሚከተሉትን የሚያጠፋ ሰው ነበረ። የሚቃወም ሰው ነበረ ጳውሎስ። ነገር ግን በደማስቆ ሳለ ኢየሱስ ክርስቶስ ተገለጠለት። ኢየሱስ ክርስቶስ አገኘው። ኢየሱስ ክርስቶስ ደረሰለት። ሃሌሉያ። Every time አላችሁ በተለያዩ ሰዎች የጌታ መንግስት የምትቃወሙ፣ የሚሰብኩትን ሰዎች የምትደበድቡ፣ የተለያየ በእግዚአብሔር መንግስት ላይ ጥቃት የምታደርሱ ሰዎች አላችሁ። ለእናንተ ሰዎች አንድ ማስተላልፈው መልእክት ይህንን ነው። ኢየሱስ ክርስቶስ ይወዳችኋል። ኢየሱስ ክርስቶስ መንግስቱን አሳልፎ የሰጠው እንዲያገለግለው የመረጠው ይህንን ሰው ነበር። ሰዎችን እየገደለ የነበረ ሰው ነበር ጳውሎስ። ለአይሁድ እምነት ሲል የእግዚአብሔርን መንገድ የሚያፈርስ ነበረ። ነገር ግን መጽሐፍ እንደሚናገረን እንደዚህ ነው። አንተ እኮ የምታሳድደኝ እኔ ኢየሱስ ነኝ። You see አልተበቀለውም። እንዲህ አሳዳጅ ነኝ ብሎ አልተበቀለውም። ነገር ግን ለከበረ ስራ ጠራው። ለተሻለ ህይወት፣ ለተሻለ አገልግሎት፣ ለተሻለ life ውስጥ ጳውሎስን ሲጠራው እንመለከታለን። ይሄ ጳውሎስ ነው ያው የፊልጵስዩስን መጽሐፍ የጻፈው። ይሄ ጳውሎስ ነው አንደኛ ቆሮንቶስን ወደ 13 የሚጠጉ የአዲስ ኪዳንን መጽሐፍ መልእክቶችን የጻፈው ይሄ ሰው ነው። ትላንትና አሳዳጅ ነበረ። ትላንትና የተሰደደ ሰው ነበር። ትላንትና የጠፋ ሰው ነበረ። ትላንትና ለአይሁድ እምነት የሚቀና ሰው ነበረ። አሁን ግን መጽሐፍ እንደሚናገረን ተገለጠለት ነው የሚለው። ኢየሱስ ተገለጠለት። አሁን ግን አዳኙ ተገለጠለት። አሁን ግን አዳኙን አወቀ። በተለያየ ህይወት ውስጥ ለምትገኙ ሰዎች ጌታ ኢየሱስ ክርስቶስን ያልተቀበላችሁ ነገር ግን የጌታን መንገድ የምታጣሙ ነገር ግን የጌታን መንገድ ሁል ጊዜ እንቅፋት የሆናችሁ ሰዎች እውነት እላችኋለሁ በእናንተ እግዚአብሔር ሊሰራ ያሰበው ትልቅ ስራ አለ። በእናንተ እግዚአብሔር ያሰበው እቅድ አለ። በእናንተ እግዚአብሔር ያለመው ነገር አለ። እግዚአብሔር ከጳውሎስ ጋር ተስማማ። እግዚአብሔር ከጳውሎስ ጋር ተገናኘ፣ አላጠፋውም። ይልቁንስ ለወንጌል የምነግርህ ነገር አለ፣ ወደ ከተማው ግባ አለው። የምሰጥህ assignment አለ፣ ወደ እውነተኛው ማንነት ትመልሳለህ፣ ወደ ተፈጠርክበት የህይወት ስራ ትመልሳለህ ብሎ ጳውሎስን መጣው። ጳውሎስን አዳነው እግዚአብሔር። እግዚአብሔር ጳውሎስን በዛ ሰዓት ማጥፋት ይችል ነበረ። ነገር ግን ወደ መረጠበት ዓላማ ነው ያመጣው። በተለያየ life ውስጥ ያላችሁ የእግዚአብሔርን ቃል የምትጣረስ ህይወት የምትኖሩ እግዚአብሔር ያልተበቀላችሁ እግዚአብሔር ያላጠፋችሁ ከምሕረቱ የተነሳ ነው። መጽሐፍ እንደሚናገር ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ምክንያቱም በምህረት ውስጥ ወደ ማንነቱ ይስባችኋል። በምህረት ውስጥ ካለባችሁ ህይወት ያወጣችኋል። በምህረት ውስጥ ይታደጋችኋል። በምህረት ውስጥ ያድናችኋል። በምህረት ውስጥ እግዚአብሔር ፍቃዱን ይሰራባችኋል። ስለዚህ ከእግዚአብሔር ጋር ተስማሙ። ጳውሎስ ያደረገው እንደዚህ ነው። ምን ላድርግ አለ፣ እጅ ሰጠ። ስለዚህ ዛሬ ለእግዚአብሔር መንግስት፣ ለእግዚአብሔር kingdom እጅ ብትሰጡ፣ ለእግዚአብሔር ቃል ብትታዘዙ እግዚአብሔር በእናንተ ላይ ያለውን ዓላማ ይፈጽማል። ታሪክን ይሰራባችኋል፣ መንግስቱን ይፈጽምባችኋል። ጳውሎስ አሳዳጅ ሰው ነበረ። አሁን ግን የጌታን መንግስት ማስፋፋት ነበር። እሱ ክርስቶስ መሲህ መሆኑን መሰከረ። በፊት አይደለም ብሎ ሲከራከር የነበረ ሰው ነበር። አሁን ግን መናገር ጀመረ። ክርስቶስ እኮ እርሱ መሲህ ነው እያለ ማወጅ ጀመረ። ጳውሎስ አሳዳጅ ሰው ነበረ። የጌታን መንገድ የሚከተሉትን ሰዎች ያሳድ ነበር። የጌታን መንገድ የሚከተሉትን ሰዎችን ይገል ነበረ። አሁን ግን ጌታ ኢየሱስ ክርስቶስን ተቀበለ። አሁን ግን ከአመፅ ስራ፣ አሁን ግን ከተንኮል ስራ፣ ከክፉ ስራ ተመለሰና ከቅዱሳን ጋር ህብረት ማድረግ ጀመረ። በሐዋርያት ሥራ ምዕራፍ 9 ቁጥር 19 ጀምሮ እንደዚህ ይላል። ሳውልም በደማስቆ ከነበሩት ደቀ መዛሙርት ጋር አያሌ ቀን ተቀመጠ። ወዲያውም ኢየሱስ የእግዚአብሔር ልጅ መሆኑን በምኩራቦች መመስከር ጀመረ። You see ተመልከቱ። ወዲያውም ኢየሱስ ክርስቶስ የማን ልጅ? የእግዚአብሔር ልጅ መሲህ ነው ማለት ጀመረ። ከእግዚአብሔር ፍቃድ ጋር ተስማማ። እግዚአብሔር ከሱ ጋር ካለው ዓላማ ጋር ተስማማ። እግዚአብሔር በእናንተ ላይ ያለው ዓላማ ጌታ ኢየሱስ ክርስቶስን በእናንተ መግለጥ፣ የልጁን መልክ እንድትመስሉ ማድረግ ነው። ከህይወታችሁ መመለስ የምትፈልጉ against ሆናችሁ ከእግዚአብሔር መንገድ እየተጓዛችሁ ያላችሁ ሰዎች እግዚአብሔር ከእናንተ ጋር ዓላማ አለው። ያላጠፋ አመፀኛውን የማጠፋው ለምንድን ነው? ምክንያቱም አመፁን እንጂ ሰውየውን ስለምወድ ነው። እግዚአብሔር እናንተን ይወዳል፣ አመፃችሁን ግን ይጠላል። አመፃችሁን ደግሞ በምህረቱ ያስወግደዋል።
እግዚአብሔር በእናንተ ላይ ዓላማና ትልቅ እቅድ አለው። ስለዚህ ከእግዚአብሔር ሐሳብ ጋር ከእግዚአብሔር ዓላማ ጋር ብትስማሙ እግዚአብሔር በእናንተ ላይ ያየው ትልቅ ነገር አለ። እግዚአብሔር በጳውሎስ ምን አየ? እግዚአብሔር በጳውሎስ ላይ ምን ተመለከተ? እስኪ መጽሐፍ ቅዱስ ምን ይነግረናል? እንመልከት እስኪ። እግዚአብሔር በጳውሎስ ሕይወት ውስጥ ያየውን ነገር ጳውሎስ በሐዋርያት ሥራ ምዕራፍ 22 ቁጥር 14 እንደዚህ ይላል፣ የአባቶች አምላክ ፍቃዱን እንድታውቅ ጽድቁን እንድታይ ቃሉን ከአንደበቱ እንድትሰማ መርጦሃል። ስላየሁምና ስለሰማሁም ነገር በሰው ሁሉ ፊት ምስክር ትሆነዋለህ። ሃሌሉያ። በጳውሎስ ሕይወት ውስጥ እግዚአብሔር ያየው ይህንን ነው። ፍቃዱን፣ የእግዚአብሔር ፍቃድ ምን እንደሆነ በሱ ሕይወት እንዲገለጥ፣ ጽድቁ ምን እንደሆነ እንዲገለጥ፣ ቃሉን ከአንደበቱ እንዲሰማ ነበር። ይህንንም ደግሞ ለሕዝብ ለዓለም ሁሉ እንዲናገር ነው የእግዚአብሔር ፍቃድ በጳውሎስ ሕይወት ላይ። ከዚህ ፍቃድ ጋር ጳውሎስ ተገናኘ። ዛሬ ከሕይወታችሁ ጉዳይ ጋር መገናኘት የምትፈልጉ ሰዎች ካላችሁ ዛሬ በእግዚአብሔር ፊት ንስሐ ግቡ። ዛሬ ከእግዚአብሔር መንገድ ጋር ተስማሙ። እግዚአብሔር በእናንተ ላይ ትልቅ ነገር አይቷል። ጳውሎስ ማን ነበር? ትላንት አሳዳጅ የነበረ ሰው ነበረ። ትላንትና የእግዚአብሔርን መንግስት የሚያጣም ሰው ነበር። ትላንትና የእግዚአብሔርን መንግስት የሚገፋ ሰው ነበረ። አሁን ግን እግዚአብሔር መርጦሃል አለው። አሁን ግን እግዚአብሔር ለዚህ የለየ ሰው ነበር ካለው ከእግዚአብሔር ጋር ተገናኘ። ስለዚህ ጳውሎስ በራሱ አንደበት እንደዚህ አለ፣ ትላንትና እንደዛ ነበርኩኝ፣ ትላንትና አሳዳጅ ነበርኩኝ፣ ትላንትና እግዚአብሔር መንግስት የማጣም ነበር። ለካ እኔን እግዚአብሔር የጠራኝ መንግስቱን እንዳጣም ሰው መንግስቱን እንዳሰፋ ነው፣ መንግስቱን እንዳበዛ ነው። ስለዚህ ሰዎች ስሙኝ፣ ቅዱሳን ስሙኝ፣ እግዚአብሔር የጠራችሁ ጽድቁን እንድታዩ ነው፣ ፍቃዱን እንድታዩ ነው፣ ምን እንደሆነ እንድታውቁ ነው፣ የእግዚአብሔር ፍቃድ እንድትረዱ ነው፣ የእግዚአብሔርን ጽድቅ እንድታዩ ነው። በጆሮአችሁ ድምፁን የእግዚአብሔርን ድምፅ እንድትሰሙ ነው። መልካሙን የሆነውን የእሱን መንግስት እንድታዩ ነው። ይሄ ነው የእግዚአብሔር ፍቃድ በእናንተ። ከዚህ ሐሳብ ጋር ከተስማማችሁ፣ እግዚአብሔር በእናንተ እንዲሰራ ከፈለጋችሁ፣ እግዚአብሔር ለክብር ያደርጋችኋል። ስለዚህ መመለስ የምትፈልጉ ልጆች ወደ እግዚአብሔር ወይ ውስጥ እግዚአብሔር በእኔ ያለውን ዓላማ እንዲሰራ እፈልጋለሁ፣ እግዚአብሔር በእኔ ሕይወት ያቀደውን ጉዳይ እንዲገለጥልኝ እንዲሰራልኝ እፈልጋለሁ የምትሉ ካላችሁ ዛሬ በኢየሱስ ክርስቶስ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ መቀበል የምትፈልጉ ካላችሁ፣ ትላንትና ጳውሎስ አሳዳጅ ነበረ፣ ዛሬ ግን ጌታ ኢየሱስ ክርስቶስን የህይወት አዳኙ አድርጎ ተቀበለ። እንደዛ ልክ ሲቀበለው በህይወቱ ታላቅ ነገር መሆን ጀመረ። በህይወቱ እንግዳ ነገር መሆን ጀመረ። እግዚአብሔር የመረጠበትን ዓላማ ማወቅ ጀመረ። እግዚአብሔር ለምን እንደፈጠረው ማወቅ ጀመረ። እግዚአብሔር ለሱስ አልፈጠራችሁም። እግዚአብሔር ለዝሙት አልፈጠራችሁም። እግዚአብሔር ለርኩሰት አልፈጠራችሁም። እግዚአብሔር የፈጠራችሁ መልኩ እንዲገልጹባችሁ ነው። የልጁ መልክ በእናንተ እንዲገለጥ ነው። የሮሜ መጽሐፍ የሚነግረን ይህንን ነው። የልጁን መልክ እንድንመስል አስቀድሞ ምን አደረገ? ፈጠረን ነው የሚለው። ለዚህ ተፈጥረሃል። ስለዚህ ከእግዚአብሔር ጋር ተስማማ። እግዚአብሔር በአንተ ታላቁን ነገር ኃያሉን ነገር አይቷልና።
ከባርነት ቀንበር ያወጣኸኝ፣ እስራቴን ፈተህ የለቀቀኝ፣ ምስጋናዬን እንካ የኔ ጌታ፣ እንዳንተ አላየሁም የሚረታ። የሕይወት ምንጭ ነህ ለተጠማ፣ እንዲሁም ብርሃን ለጨለማ። የሕይወት ምንጭ ነህ ለተጠማ፣ እንዲሁም ብርሃን ለጨለማ። እግዚአብሔር ብርሃኔ ነው፣ መድኃኒቴ ነው። እግዚአብሔር ብርሃኔ ነው፣ መድኃኒቴ ነው። እግዚአብሔር ብርሃኔ ነው፣ መድኃኒቴ ነው። እግዚአብሔር ብርሃኔ ነው፣